አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ ዘወትር ለእናንተ በኢትዮጵያና እንዲሁም በዓለም ዳርቻ ስላሉ አጫጭር መረጃዎች በተለይም ደግሞ ስለ መካከለኛው ምስራቅ ያሉ መረጃዎችን እየተከታተልኩ የማቀርብ መሆኔ ይታወቃል። በዛሬውም ዕለት ሐምሌ 9 ቀን 2012 ለእናንተ ይጠቅማሉ ያልኳቸውን መረጃዎች ይዤ ቀርቤያለሁ። ላፍታ ተከታተሉ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? በዛሬው ዕለት ይዤላችሁ የቀረብኩት በጉጉት የሚጠበቀው የኢትዮጵያ የህዳሴው ግድብ የውሃ ሙሊት መጀመር አለመጀመር ግራ ላጋባችሁ የተወሰነ የምላችሁ ይኖራል። በነ አቶ ጆሃር መሐመድ በዛሬው ዕለት በፍርድ ቤት በቀረቡበት ጠበቃቸው የተናገሩትንም ይዤላችሁ ቀርቤያለሁ። በኢትዮጵያና በሳውዲ አረቢያ ያለውን የኮሮና ስርጭት ሁኔታም የምናይ ይሆናል። በመጨረሻም በሳውዲ አረቢያ ለምትገኙ ኢትዮጵያውያን በሀገር ቤት data ባለመኖሩ በቀላል ሳንቲም ዘመዶቻችሁን እንዴት ደውላችሁ ማግኘት እንደምትችሉ የምላችሁ ይኖራል። አብራችሁኝ ቆዩ። የኢትዮጵያ ሕዝብም ሆነ የዓለም ሕዝብ በከፍተኛ ሁኔታ ትኩረት ሰጥቶት እየተነጋገሩበት የሚገኘው የዓለምን መገናኛ ብዙሃን ያጨናነቀው የኢትዮጵያ የህዳሴው ግድብ፣ በተለይም በኢትዮጵያውያን ላይ የህዳሴው ግድብ የውሃ ሙሊት ጀመረ ወይስ አልጀመረም? በተለይም ደግሞ በኢትዮጵያ የመንግስት ሚዲያዎች የተሰጠው የተለያዩ መግለጫዎች ግራ ገብቷቸዋል። ይሁንና ወገኖቼ ከጆሮህና ከዓይንህ ማንን ታምናለህ? በዓይናችሁ ማየት ነው። ብስል መሆን አለባችሁ። የኢትዮጵያ መንግስት የተለያዩ ጫናዎች ውስጥ ገብቷል። ይሁንና ይህንንም የሚያልፍበትን መንገድ እየሰራ ይገኛል። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ሲናገሩ ዘንድሮ በተያዘለት ጊዜ የውሃ ሙሊት የማንጀምር ከሆነ ኢትዮጵያ የህዳሴውን ግድብ አፈረሰች ወይም ናደች የማለት ያክል ነው ብለዋል። ምን ያክል ቁርጠኛ መሆናቸውን ያሳዩበት ነበር በፓርላማ። በመሆኑም ወገኖቼ መቼ ነበር ይጀምራል የተባለው? ሐምሌ 1 ነበር የተባለው። አዎ፣ ብዙ የሳተላይት ምስሎች እንደሚያሳዩት ከሐምሌ በፊት ጀምሮ የውሃ ሙሊት መጀመሩን የሚናገሩ ብዙዎች ናቸው። ምክንያቱም ያለው የውሃ ብዛት እየጨመረ መምጣቱን በተለያዩ ሳተላይቶች ምስሎች እየታየ ነው። አሁንም እያያችሁት ነው፣ የምትመለከቱት ነው በዚህ ምስል። በመሆኑም ኢትዮጵያ የህዳሴውን ግድብ የውሃ ሙሌት ጀመረች በማስባል በሱዳን ወይም በግብፅ ህዝብ በመንግስታቸው ውጥረት እንዲባባስ የዓለም አቀፉ ዲፕሎማሲም በኢትዮጵያ ላይ ጫና እንዲያሳድር አይፈቀድም። ኢትዮጵያ ግን በተያዘለት ጊዜ መሰረት እንዲሁም ተፈጥሯዊ የህዳሴውን ግድብ በጠበቀ መንገዱ፣ እዚህ ላይ ብዙዎቹ ምን አይነት ተፈጥሯዊ የሚል ግራ የተጋባችሁ ትኖራላችሁ። ይህንን የተወሰነ ለማብራራት የውሃ ሙሊት ጀመረ ወይም ውሃ ሞላች የሚባለው 4.9 ቢሊየን መሙላት ስትችል ነው። አሁን ደግሞ ያንን ያክል እየተሞላ አይደለም። በመሆኑም በየደረጃው ሲሉ በየቀኑ አሁንም እየጨመረ ነው። 525 ሜትር ላይ ነበር የውሃ ፍሰቱ። አሁን የሚጠበቀው 560 ሜትር በላይ ውሃው እንዲሄድ ነው። ያን ደግሞ ቀስ በቀስ እየሆነ ነው። ለዚህም ነው ግልጽ ያልሆነ ተፈጥሯዊ ግንባታውን በጠበቀ ሁኔታ ሙሊቱ ይካሄዳል። ስለዚህ ሙሊት ጀምረናል ወይም ተሞልቷል የሚባለው ጥቅምት ላይ ይነገራችኋል ማለት ነው። ይህም ማለት በህዳሴው ግድብ 560 ሜትር ከፍታ ላይ ውሃው መፍሰስ ሲጀምር በዘንድሮ ዓመት በታቀደው መሰረት የውሃ ሙሊቱን ይኸው ተግባራዊ አድርገናል በሚል መንግስት ያውጃል ማለት ነው። በመሆኑም ዜጎች ግራ ባለመጋባት የኢትዮጵያ የህዳሴው ግድብ የተለያዩ ሚዲያዎች፣ የተለያዩ ሳተላይቶች እንዲሁም አሁን እዚህ ቪዲዮ ላይ እንደምትመለከቱት የህዳሴው ግድብ አዎ የውሃ ሙሊት መጀመሩ አያጠራጥርም። ነገር ግን የኢትዮጵያ የውጭ ጉዳይ ሚኒስተር ገዱ አንዳርጋቸው በኢትዮጵያ ሚዲያዎች የውሃ ሙሊት ተጀምሯል ያሉት በሕግ ይጠየቃሉ ሲሉ አልሐረም ለተባለው ለግብፅ ጋዜጣ ሰጥተዋል። ይህም ደግሞ ሊገባችሁ ይገባል ወገኖች፣ ብስል ነው መሆን ያለባችሁ። ኢትዮጵያ የህዳሴውን ግድብ ስታጠናቀቅ ከፍተኛ ባለስልጣናት የአፍሪካ፣ የዓለም አቀፉ ባሉበት ከባድ የሆነ ትልልቅ የደስታ መድፎች እየተተኮሰ ሁሉም ብሔር ብሔረሰቦች የሃይማኖት አባቶች ባለበት በደማቅ ሁኔታ ያኔ ይከበራል። እስከዛ ድረስ አንድነታችንን ጠብቀን የህዳሴውን ግድብ በዓይነ ቁራኛ እየተከታተል አሁንም 8100 በማድረግ መለገስ ነው ያለብን። ግንባታውን ተልተሎ ማፋጠን ይኖርብናል። የህዳሴው ግድብ የውሃ ሙሊት ከጆሮአችሁ ይልቅ አይናችሁን ማመን ይኖርባችኋል ማለት ነው። በሌላ በኩል በነ ጆሃር መሐመድ በዛሬው ዕለት ጠበቃቸው ሲናገሩ ምን አሉ? አቶ ጆሃር መሐመድ ጥፋተኛ መሆናቸው ሳይረጋገጥ በፍርድ ቤት ነገር ግን የተለያዩ ሚዲያዎች የስም ማጥፋት ወይም ፎቶግራፋቸውን እየተጠቀሙ የሚያወጡት መረጃ ፍርድ ቤቱ ለምን ዝም ይላል ሲሉ አቅርበዋል። በዚህም ፍርድ ቤቱ እነማን እንደተጠቀሙ በዝርዝር እንዲያቀርቡ ጠይቀዋል። አድማጭ ተመልካቾቼ፣ በነ ጆሃር መሐመድ ላይ ጥፋተኛ ነው ወይም ግድያ ፈጽሟል፣ ይህን አድርጓል ያሉ አካላትም እንደገና ወደ ፍርድ ቤት እንደሚሄዱ ጠቋሚ ምልክት ነው። በመሆኑም አቶ ጆሃር መሐመድ በአሁኑ ሰዓት ለፍርድ ቤት ጠበቃቸው እንደተናገሩት ምንም አይነት ሳይረጋገጥና ፍርድ ቤቱ ይህንን ነገር እንዲያስቆም ጥሪ ቀርቧል ማለት ነው። ጥንቃቄ ማድረግን አትዘንጉ ለማለት ነው። በሌላ በኩል በአሳለፍነው 24 ሰዓት በኢትዮጵያ 328 ኢትዮጵያውያን በኮሮና ቫይረስ የተያዙ ሲሆን ሁለት ዜጎቻችን ደግሞ መሞታቸው ታውቋል። በኢትዮጵያ በአጠቃላይ በኮሮና ቫይረስ የተያዙ ዜጎች ቁጥር 8803 ደርሷል ማለት ነው። ከነዚህ መካከል 4811ዱ አገግመዋል። 3837 የሚሆኑት አሁንም በለይቶ ማቆያ ይገኛሉ ማለት ነው። በሌላ በኩል በሳውዲ አረቢያ ያለው የኮሮና ወረርሽኝ አሁንም ስርጭቱ እንዳለ ቢሆንም ነገር ግን በከፍተኛ ሁኔታ ያገገሙት በከፍተኛ ቁጥር እየጨመረ በመምጣቱ በሳውዲ አረቢያ ታማሚዎች ቁጥር እጅግ እያነሰ መምጣቱ ተነግሯል። ለዚህም በዛሬው ዕለት ጀምረን ወደኋላ ስንመለስ በሳውዲ አረቢያ 52 ዜጎች መሞታቸው ታውቋል። ነገር ግን 4398 ዜጎች ማገገማቸው የታወቀ ሲሆን 4207 ደግሞ በቫይረሱ ተይዘዋል ማለት ነው። በትናንትናው ዕለት 5205 ዜጎች ያገገሙ ሲሆን 3392 በቫይረሱ ተይዘዋል። 49 ዜጎችም ሞተዋል። ከዛም በፊት 4574 ዜጎች ያገገሙ ሲሆን 2764 የታመሙ ወይም የተያዙ ሲሆን 45 ዜጎችም መሞታቸው ታውቋል። ከ4 ቀን በፊት 40 ዜጎች የሞቱ ሲሆን 7718 ዜጎች በአንድ ቀን አገግመዋል። ይህም በሳውዲ አረቢያ ከፍተኛው ቁጥር ሆኖ ተመዝግቧል። በአንድ ቀን 7718 ዜጎች ያገገሙ ሲሆን በዛው ቀን በቫይረሱ የተያዙ ዜጎች ቁጥር 2692 ሆኖ ተመዝግቧል ማለት ነው። አድማጭ ተመልካቾቼ፣ ይህን ካልኳችሁ በሳውዲ አረቢያ የምትኖሩ ኢትዮጵያውያን በኢትዮጵያ data በመዘጋቱ ብዙዎቻችሁ መቸገራችሁን ዘመዶቻችሁን ለማናገር በመሆኑም STC ወይም ሰዋ በቀላል ሳንቲም ዘመዶቻችሁን ጥርት ባለ በቀጥታ ስልክ ደውላችሁ ማግኘት የምትችሉ መሆኑ ለመግለጽ ያክል ነው። ጀርቡት ወይም ሞክሩት ማለት ነው። ለዚህም የተለያዩ ናቸው። ለአንድ ቀን ማለት ነው 6 ሪያል ከሆነ 14 ደቂቃ ነው። በዚህም መሞከር ትችላላችሁ። 900 ለ800 ለ8719 ነው። 8719። እንዲሁም ደግሞ ባለ 7 ሪያል ከፈለጋችሁ 10 ደቂቃ ነው ማለት ነው። ይቅርታ፣ ባለ 7 ቀኑን ከፈለጋችሁ ደግሞ ማለት ነው 10 ሪያል ነው። 25 ደቂቃ ይሰጣችኋል። ይኸውም 900ን ትልኩና ለ8720 ነው።
ባለ 9 ሪያል ደግሞ ከፈለጋችሁ ማለት ነው ለ24 ሰዓት 20 ደቂቃ ይሰጣችኋል። ይህም በጣም ጥሩ ነው። 900 ከዛም ለ8208 ነው የምትልኩት ማለት ነው። የባለ 35 ሪያል ደግሞ እንሞላለን ካላችሁ ለሳምንት ነው። ይህም 80 ደቂቃ ይሰጣችኋል። 900 ለ8258 ሪሳላ መላክ ትችላላችሁ። የባለወሩ ደግሞ 100 ሪያል 200 ደቂቃ ይሰጣችኋል። እንዲሁም 10 GB። ይህንንም በ900 ትልኩና ለ7090 7090 ማለት ነው መላክ ትችላላችሁ ማለት ነው። ስለዚህ ብዙ ኢትዮጵያውያን ሀገር ቤት data ባለመኖሩ ዘመዶቻችሁን ለማናገር የተቸገራችሁ እነዚህን አማራጮች መጠቀም ትችላላችሁ ማለት ነው። ለመድገም ያክል ባለ 6 ሪያሉ 14 ደቂቃ ያናግራችኋል። ይህ ደግሞ ጥርት ብሎ ነው፣ ኔትወርኩ እንደ ቀጥታ ስልክ ማለት ነው። ቀጥታ ነው የምትደውሉት። 14 ደቂቃ ይሰጣችኋል ማለት ነው። 900 ነው። ለ8719 ነው የምትልኩት። የባለ 7 ቀኑን ደግሞ 10 ሪያል ነው። የ10 የሳውዲ ሪያል ነው። 25 ደቂቃ ነው። በዚህ መላክ ትችላላችሁ ማለት ነው። 900 ነው። 8720ን ስትመቱት ማለት ነው። 87 20 ማለት ነው። የባለ 9 ሪያል አለላችሁ። ይህም ለ24 ሰዓት ነው፣ 20 ደቂቃ ነው። ይህንንም 900 ለ8208 ወይም 8208 መላክ ትችላላችሁ ማለት ነው። የባለ 35 ሪያል ደግሞ ይህም 80 ደቂቃ ይሰጣችኋል ማለት ነው። ለ900 ለ8258 ወይም ለ8258 መላክ ትችላላችሁ። የባለወሩን ከፈለጋችሁ ደግሞ 100 ሪያል ትሞላላችሁ። 200 ደቂቃ እንዲሁም 10 GB ይሰጣችኋል ማለት ነው። ጥሩ አጋጣሚ ነው። ጀርቡት፣ ተጠቀሙበት እንላለን። ታጠቅ ሚዲያን subscribe ካላደረጋችሁ subscribe አድርጉ። ለእናንተ ይጠቅማሉ የምላቸውን መረጃዎች አቀርብላችኋለሁ ማለት ነው። እርስ በራሳችን እንዋደድ፣ እንፋቀር። አንዲት ሀገር አለችን፣ ለሁላችንም ትበቃናለች። ሁላችንም የራሳችን የሆነ ብሔር፣ የራሳችን ማንነት፣ የራሳችን ሃይማኖት አለ። ነገር ግን የራሳችን እንዲከበርልን የሰውንም ማክበር ይኖርብናል። በመሆኑም እጅ ለእጅ ተያይዘን ሀገራችንን ከድህነት አውጥተን ከስደት፣ ከረሃብ፣ ከርዛት የምንወጣበትን ማፋጠን ይኖርብናል። የህዳሴውን ግድብ ለመርዳት 8100 ላይ በስልካችሁ በመምታት አሁንም የህዳሴውን ግድብ ይርዱ። የህዳሴው ግድብ ከድህነት የምንወጣበት፣ ከድንቁርና የምንላቀቅበት የሁላችንም የጋራ የሆነ ሀብታችን ነው። የህዳሴው ግድብ ከማንም ጋር አያያዝም። ጠቅላይ ሚኒስትር መለስ ዜናዊ ቢጀምሩትም የሉም። ኃይለ ማርያም ቢያስቀጥሉትም አሁንም ወርደዋል። አብይም ቢሆን የህዳሴው ግድብ እስከሚጠናቀቅ ይቆይ ወይም አይቆይ የሚታወቅ ነገር የለም። የህዳሴው ግድብ የኛ የሁላችንም የልጆቻችን ነው። በመሆኑም እኛ ታሪክ ሰርተን ለልጆቻችን ይኸው ብለን ታሪካችንን ለማስነበብ የህዳሴውን ግድብ የሁላችንም ነውና 8100 በመምታት ሁላችንም ይህንን ግድብ መገንባት አለብን እላለሁ። አመሰግናለሁ። ታጠቅ ሚዲያን subscribe ካላደረጉ subscribe ያደርጉ፣ ይከታተሉ።